ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራቧ ቲዩብ ነው። ፕሮግራማችንን like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ፣ ትናንት ምሽት አንድ ቀሪ የእንግሊዝ ፕሪሚየር ሊግ መርሃ ግብር ሲደረግ በዋንጫ ፉክክር ላይ ትልቅ ልዩነት ይፈጥራል ተብሎ በትልቅ ግምት ሲጠበቅ የነበረው በአሜክስ ስቴዲየም የተደረገው የብራይተን እና የማንቸስተር ሲቲ ጨዋታ በሲቲ በፍጹም የበላይነት 4-0 በሆነ ውጤት ተጠናቋል። ግቦችንም ፎደን ሁለት ግብ ሲያስቆጥር ሃላንድ አንድ ግብ፣ ጁሊያን አልቫሬዝ አንድ ግብ አስቆጥረው ሲቲ ከመሪው አርሴናል ያለውን የነጥብ ልዩነት በ1 ነጥብ አጥብቦ አንድ ቀሪ ጨዋታ በእጁ እያለ የትናንትናው ምሽት ድል በከፍተኛ ሁኔታ አጣጥሟል ማለት ነው። የዋንጫ ቡድን እንደሆነ በብዙ መልኩ የታየበት እንቅስቃሴ በ90 ደቂቃ የበላይነት ጨዋታውን አጠናቋል። የሮቤርቶ ዲዘርቢ ብራይተን ምንም እንኳን በራሳቸው የአጨዋወት መንገድ ወደ ጨዋታው ቢመጡም የሲቲ ጥራትና ለዋንጫው በሚደረግ ፉክክር ላይ ሀያልነቱን ያሳየበት እንቅስቃሴ ብራይተን ጨዋታውን ለመቆጣጠር ከአቅማቸው በላይ እንደነበር የተገነዘብንበትን ትልቅ ጨዋታ ነው እንግዲህ ትናንት ምሽት የተመለከትነው። ከተከታዩ ሊቨርፑል በ2 ነጥብ ከፍ ብሎ ከአርሴናል ከ1 ነጥብ ዝቅ ብሎ ቀሪ አንድ ትርፍ ጨዋታ እያለው በፕሪሚየር ሊጉ አናት ላይ ለተቀመጠውም አርሴናል በ2 ነጥብም ከፍ ብሎ ለተገኘውም ከሱ በታች ለሚገኘውም ሊቨርፑል አደገኛ message ያስተላለፈበትን መርሃ ግብር ነው ትናንት ምሽት የተመለከትነው። እንግዲህ የእያንዳንዱ ተጫዋቾች quality፣ በጨዋታው ላይ የነበራቸው ንቃት፣ ተነሳሽነት ከወትሮ በተለየ መልኩ ነው እንግዲህ ሲቲ ትናንት ምሽት ብራይተን ላይ አራት ንጹህ ጎልና 3 ነጥብ ማግኘት የቻለው። በትናንትናው ጨዋታ ከምናነሳቸው ጉዳዮች መካከል የመጀመሪያ አጋማሽ ላይ የነበረው የሲቲ በተለየ መልኩ በአዲስ ቅንጅት የመጣው የፊት መስመሩ የ pressing አጨዋወት፣ ከኋላ በኩል የተደራጀው የተከላካይ ክፍል፣ አማካይ ስፍራ ላይ የነበረው የኳስ ቁጥጥር ብልጫ በተለየ መልኩ በተለይ ከዚህ ቀደም ማንቸስተር ሲቲን፣ ሊቨርፑልን በሜዳው ማንቸስተር ዩናይትድን፣ ቼልሲን በርካታ ክለቦችን ሲያሸንፍ የምናውቀው ብራይተንን በዚህ መልኩ በሁሉም ዘርፍ በልጦ ማሸነፍ አንዳንዴ በዋንጫ ፉክክር ላይ ለሚታዩ quality ዎች በቂ ማሳያ ተደርጎ ይነሳሉ እና የሲቲ የትናንት ምሽቱ ብልጫ ከወትሮ የተለየ ነበር። ከዚህ ቀደም ባሸነፈባቸው ጨዋታ እንግዲህ የሚነሱ አንዳንድ ድክመቶች አሉ። በተለይ ደግሞ ትናንት ምሽት ሲቲ አራት ንጹህ ጎል ማስቆጠር የቻለው ሃላንድ በሌለበት ክለቡ ምን ያክል የግብ ዕድሎችን እንደሚፈጥር፣ ሃላንድ ባይኖርም ሲቲ እንደ ክለብ እንደሚቀጥል፣ ፔፕ ከተጫዋቾች የጥገኝነት ያጨዋወት መንገድ በአብዛኛው መልኩ ፈቀቅ ወጣ ያለበትን እንቅስቃሴ ነው የተመለከትነው። እንግዲህ በአንድ ቦታ ያልተወሰኑ ተጫዋቾች በሁሉም direction የየራሳቸውን ኃላፊነት እየተወጡ ብራይተንን ከብዙ የጨዋታ ብልጫና የኳስ ቁጥጥር ጋር ነው ማሸነፍ የቻለው። ሲቲ እንግዲህ ለአራት ተከታታይ ጨዋታ ነው በፕሪሚየር ሊግ አራትና ከዛ በላይ ግብ እያስቆጠረ ጨዋታዎችን ሲያሸንፍ። እንግዲህ ከዚህ ቀደም በሜዳው ከአርሴናል ጨዋታ በኋላ አስቶን ቪላን 4-1 አሸነፈ። ከዛም በኋላ ከሜዳው ውጪ ክሪስታል ፓላስን 4-2 አሸነፈ። ሉተንን በሜዳው 5-1። አሁን ደግሞ ምንም ግብ ሳያስተናግድ ብራይተንን ብራይተን ሜዳ ላይ 4-0 ማሸነፍ ችሏል ማለት ነው። ከዚህ ቀደም በነበሩት ሶስት መርሃ ግብር አራት ግብ አስተናግዶ ነበር። የትናንት ምሽቱ ደግሞ የሲቲ ድል ምንም ግብ ሳያስተናግድ የወጣበት ነው። በዚህ ጨዋታ እንግዲህ ከምንመለከታቸው ጉዳዮች መካከል የኬቪን ዲብሮይን በተለየ ንቃትና ፍላጎት መመለስ፣ የፎደን አስደናቂ የዚህ የውድድር ዓመት በሪከርድ፣ በብቃት፣ በችሎታ የፔፕን ቡድን ወደ ላቀ ደረጃ እያደረሰ የራሱንም ክህሎት እያሳደገ በሽልማቶች በእጩነት ከፍ ባለ ውጤት ለማጠናቀቅ ክለቡንም ለዋንጫ የራሱንም የግል credit ኡንም እያገኘ በፔፕ ውስጥ እድገቱን የብቃቱን ጫፍ እያሳየ የመጣ ድንቅ ተጫዋች ነው እና ስለ ሁለቱ ተጫዋቾች የትናንት ምሽቱ እንቅስቃሴና የነበራቸው ንቃት በተለየ መልኩ ትኩረት እንድንሰጥ ያስችለናል። እንዲሁም በተከላካይ ስፍራ ላይ ከተጠናቀቀው የውድድር ዓመት ጀምሮ በፔፕ ውስጥ ብዙም ያለመፈለግ ሁኔታ እየታየ ወደ bench ም ወርዶ በሱ ቦታ ላይ በርካታ አማራጮችን ፔፕ ስቶንስን ወደኋላ እየመለሰ ሪኮ ሉዊስን እያጫወተ የብቃት መውረድ በታክቲክ ለውጥ ለዛ ለአዲሱ ያጨዋወት መንገድ ብቁ አይደለም ተብሎ ቀደም ብሎ የተነገረው ካይል ዎከር የክለቡ የጀርባ አጥንት መሆኑንም እያሳየ ነው፣ በማጥቃቱም በመከላከሉም በኩል። እነዚህ ጉዳዮችን በዛሬው ፕሮግራም በጥልቀት እንመለከታለን። Like፣ share፣ subscribe ማድረጋችሁን በድጋሚ ላስታውሳችሁ። ከዚህ ፕሮግራም በመቀጠል እንግዲህ ሊቨርፑልን በቀጣይ የውድድር ዓመት የርገን ክሎፕን ተክቶ የሚመጡ አሰልጣኝ ከወዲሁ የተረጋገጠ ይመስላል። ከኔዘርላንድ የፌይኖርድ የአሁኑ አሰልጣኝ አርኔ ስሎት ከሊቨርፑል ጋር በብዙ መልኩ ከስምምነት ላይ እንደደረሱና እሳቸውም በቦታው ላይ ለታጩበት መንገድ ያላቸውን ፍላጎትና ሊቨርፑልን ለማሰልጠን ከየትኛውም ጊዜ በላይ ከፍ ባለ ፍላጎት ውስጥ እንደሚገኙና ወደ ሊቨርፑል የሚደረገውም ዝውውር ከቀናት በኋላ እንደሚጠናቀቅ በራሳቸው ጋዜጣዊ መግለጫ ላይ ገልጸዋል። እሱን ጉዳይ ደግሞ የያዘ ከዚህ ፕሮግራም በመቀጠል ወደ እናንተ ይደርሳል ማለት ነው። የትናንት ምሽቱ የሲቲን ድል ከመጀመሪያው አጋማሽ እንቅስቃሴ በሙሉ በ90 ደቂቃ ምን ይመስል ነበር የሚለውን በተወሰነ በጨዋታው በተፈጠሩ አንዳንድ አጋጣሚዎች እያነሳን እንወያያለን ማለት ነው። ሲቲ እንግዲህ የአሜክሱን ጨዋታ በተለመደ ያጨዋወት መንገድ ነው 4-3-3 ይዞ መግባት የቻለው። ነገር ግን በትናንትናው ምሽት እንቅስቃሴ ሲቲ የራሱን የግራ ክንፍ የአጥቂ ክፍል በሶስት ተጫዋቾች እያፈራረቀ ለ pressing ኡ በሚመች መንገድ የተቃራኒ የመጫወቻ ክልል ውስጥ የአማካዮችን ቁጥር ከፍ ባደረገ መልኩ የብራይተን መስርቶ የመውጣትን የአጨዋወት ሂደት ፕሬስ አድርገው እዛው ብራይተኖች በሚፈጥሩት ስህተት ግቦችን ለማስቆጠር አቅዶ የመጣበት የአጨዋወት መንገድ በብዙ መልኩ ውጤታማና ስኬታማ አድርጎ ነው የጨዋታውን አብዛኛውን ክፍለ ጊዜ የተመለከትነው። ከመጀመሪያው 1 ደቂቃ እስከ 12 ደቂቃ በነበረው የጨዋታው ክፍለ ጊዜ የብራይተኖች የኳስ ቁጥጥር መስርቶ ለመውጣት የሚፈልጉበት መንገድ በብዙ መልኩ የሚደነቅ፣ አንዳንዴ ፔፕን በቀጣይ የውድድር ዓመታት ሲቲን የሚለቅ ከሆነ ለቦታው ተቀዳሚ ምርጫ ሮቤርቶ ዲዘርቢ ነው ብዬ በግሌም የማነሳበት አንዱ የአጨዋወት መንገድ ነው እና ይህን የአጨዋወት መንገድ ከሲቲ ጋር ለመተግበር በዚህ ልክ ዲዘርቢ ደፍሮ መምጣታቸው በመጀመሪያ ደረጃ ሊመሰገን ይገባል። ነገር ግን የመጀመሪያ 15 ደቂቃ ሲቲ ላይ ኳስ ለመቆጣጠር ወይም መስርቶ ለመውጣት የመረጡበት ሂደት በብዙ መልኩ ተወዳጅ ቢሆንም ነገር ግን የተጫዋቾች quality ጥራት፣ ሜዳ ውስጥ ያለው ተጋጣሚ፣ ብራይተን ውስጥ ያሉ የተጫዋቾች quality እና በሲቲ ቤት የሚገኙ ተጫዋቾች ሲነጻጸር በዚህ አጨዋወት ሂደት ውስጥ ከፔፕ ጋር መድፈሩ ብቻ ሊመሰገን ይገባል እንጂ የተጫዋቾች ጥራት የጨዋታው ልዩነት ነበር። የመጀመሪያው 15 ደቂቃ በጥሩ መልኩ ኳስ መስርተው ለመውጣት ይሞክራሉ። ነገር ግን ሲቲ በተሻለ የተጭኖ የመጫወት የአጨዋወት ሂደት ላይ በብዙ መልኩ ብራይተንን ፋታ በሚነሳ፣ ምቾት በሚከለክል space ኦችን በመዝጋት ጥሩ የ pressing ሂደት ማድረግ ችለዋል። ነገር ግን ሲቲ ግቧን ከማስቆጠሩ በፊት ጆዋኦ ፔድሮ ያገኛትን እድል እንግዲህ ኤደርሰን በጥሩ ሁኔታ ማምከኑ ይታወሳል እና የግቧም መነሻ እንግዲህ በእንቅስቃሴ ስህተትና በተፈጠሩ ክፍተቶች መካከል ካይል ዎከር overlap አድርጎ በጥሩ ሁኔታ cross ያደረገውን በዓለም ዋንጫ ሮቢን ቫን ፔርሲ ካስቆጠራት ግብ በተወሰነ መልኩ በተለየ መልኩ ነገር ግን የዲብሮይን በ heading የማስቆጠር ሌላ ብቃት የማናይበት፣ ከዚህ በፊት አስቆጥሮ በማያውቀው መልኩ በጥሩ አጨራረስ በ heading ሲቲን ቀዳሚ ማድረግ ቻለ። እቺ የዲብሮይን የ heading ግብ በፕሪሚየር ሊጉ ከ67 በእግሩ ካስቆጠራቸው ግቦች በኋላ የተገኘች ብቸኛ በጭንቅላት የተገኘች ግብ ነው እና የአጨራረሱም ሁኔታ አንዳንዴ አማካዮች በብዛት እንደዚህ አይነት ግብ ላይ የማይሳተፉበት የአጨዋወት ሂደት ይኖራል እና ይሄ ብዙ ግርምት ተፈጥሯል እና እስካሁን ዲብሮይን በማንቸስተር ሲቲ ቤት በቆየበት የውድድር ዓመታት እስካሁን ድረስ 67 የፕሪሚየር ሊግ ግቦችን ሲያስቆጥር የ68ኛዋ ግብ እንግዲህ በጭንቅላት የተገኘች ግብ ናት እና እሱ በብዛት ቀጥተኛ ጎል ላይ በሚደረግ ተሳትፎ ነው በብዛት ውጤታማ ሆኖ ኬዲቢ የምናውቀው። እና ዲብሮይን ላይ የተወሰኑ ሀሳቦችን ለማንሳት በሰሞኑን ብቃት አንዳንድ ከፍ ዝቅ የማለት፣ የተወሰኑ የአቅም፣ የእድሜ፣ የተደራራቢ ጨዋታዎችን ማድረግ፣ ከጉዳት ከተመለሰ በኋላ ሜዳ ውስጥ ባለው እንቅስቃሴ የቀድሞውን አይነት ያ sharp የነበረውን ዲብሮይን ለማየት እየተቸገርን ነበር። የሆነ ገባ ወጣ ያለ እንቅስቃሴ እናያለን። ከሲቲ ከሪያል ማድሪድ ጋር በሻምፒዮንስ ሊግ ምን ያክል አደጋ ፈጣሪ ተጫዋች እንደነበር ተመልክተን ነበር። ልክ ከ3 ቀን በኋላ እንግዲህ ከድካም ጋር ተያይዞ ከቼልሲ ጋር ደግሞ በተወሰነ መንገድ ደግሞ ወረድ ብሎ የታየበት፣ የትናንት ምሽቱ ግን በተጠናቀቀው የውድድር ዓመት የምናውቀውን ዲብሮይን በቅርብ ሳምንት ውስጥ ከፔፕ ጋር በሊቨርፑል ጨዋታ በተፈጠረ አለመግባባት የተወሰነ የመነሳሳት መውረድ የሚታይበት ተጫዋች በትናንትናው ጨዋታ የቀድሞውን አይነት ይሄ አስፈሪውን ዲብሮይንን ነበር የተመለከትነውና አንዳንዴ ፔፕን በዚህ ውስጥ የምናደንቀው እንደዛ በብዙ መልኩ በጉዳት፣ ሜዳ ውስጥ ባለ እንቅስቃሴ፣ ከአሰልጣኙ ጋር ባለመግባባት፣ የተወሰኑ ደግሞ የብቃት መውረድ ከፍ ዝቅ ማለት ሁኔታ ውስጥ የሚገኙ ተጫዋቾችን በዚህ መልኩ እንደ አዲስ በአዲስ ጉልበትና በአዲስ ፍላጎት ለቀሪ ጨዋታዎች ማዘጋጀት በራሱ ይሄ የአሰልጣኙን quality የተጫዋቹም የመነሳሳት ብቃት ነው እና የሚያሳየው። በ18 ጨዋታዎች 18 ግብ ላይ ቀጥተኛ ተሳትፎ ማድረግ የቻለ፣ ለራሱም ግብ እያስቆጠረ ክለቡም ግብ እንዲያስቆጥር መንገዶችን እየፈጠረ የሚገኝ፣ እንግዲህ በሲቲ ቤት ዲብሮይን እና የሲቲ የጋርዲዮላ ጨዋታ ትስስራቸውን ከዚህ ቀደም በብዛት አንስተናል እና ዲብሮይንም የጨዋታው ምን ያክል ልዩነት ፈጣሪ እንደነበር ግቧ ላይ ያለው እንቅስቃሴ የሚያሳይ ነው። በቅርብ ሳምንት ከነበረው አንዳንድ የአለመግባባትና የብቃት ከፍ ዝቅ ማለት፣ ይሄ ብቃቱ ወርዶ ምናምን ሳይሆን ዲብሮይንን በምናውቀው quality ልክ አልተመለከትነውም ነበርንና የትናንትናው የዲብሮይን እንቅስቃሴ ይህን የሚያሳየን ነበር እና የመጀመሪያው 15 16 ደቂቃ ጥሩ የነበረው ብራይተን በዲብሮይን ግብ በይበልጥ እንቅስቃሴዎች ላይ እየወረደ፣ ስህተቶችን እያበዛ፣ ጥፋቶችን እየሰራ፣ ክፍተቶችን እየፈጠረ መስርቶ ለመውጣት የሚያስብበት መንገድ ዋጋ እያስከፈለው፣ ኳሶች እየተበላሹ፣ ነገር ግን እዛው game ውስጥ ላስተሳሰቡ ላጨዋወቱ ጥልቅ የሆነ ታማኝነት ዲዘርቢ እያሳየ ጨዋታው ላይ ቆየ። ብዙም የደቂቃዎች ልዩነት ሳይፈጠር ከ9 ደቂቃ በኋላ በድጋሚ ከ box አካባቢ በተሰራ foul ፊል ፎደን እንግዲህ በዘንድሮ የውድድር ዓመት ሌላ በሲቲ ቤት የሚነሳ የዘንድሮ የሲቲ ውጤታማ ጉዞ ላይ በሊጉ ላይ ባሳየን ጠንካራና ይሄ የሚታወቀው የሲቲ ብቃት ላይ እንዲገኝ ቡድኑ ካስቻሉ ተጫዋቾች እና ግንባር ቀደም ከየትኛውም ተጫዋች በላይ ከፍ ብሎ ስሙ ሊነሳ የሚችል ድንቅ የዚህ የውድድር ዓመት የሲቲ ምናልባት ኮከብ ተጫዋች በብቸኝነት ተደርጎ ሊነሳ የሚችል ተጫዋች ፎደን ነው እና ከቆመ ኳስ በተገኘ ቅጣት ምት የፓስካል ግሮስን ገጭታ ነው ግቧ ማስቆጠር የቻለው። ሲቲ ወደ 2 የግብ ልዩነት ጨዋታውን አሰፋ ገና በ25 ደቂቃ እና ብዙም የጨዋታው ክፍለ ጊዜ ሳይገፋ አሁንም በተመሳሳይ የባርኮል technically ምርጥ የነበረች፣ በዘንድሮ የውድድር ዓመት ከአርጀንቲና ሊግ ወደ ብራይተን መዘዋወር የቻለ የግራ እግር ተጫዋች፣ የግራ fullback ተመላላሽ የሆነ ጥሩ የኳስ እውቀት እንዳላት በተቹ ስንመለከት የሚያስታውቅ የኳስ ችሎታ፣ ጥልቅ የሆነ የኳስ እውቀት ያለው ነገር ግን በእድሜ ገና ብዙም ያልበሰለ ተጫዋች በፈጠረው ስህተት ፎደን እንግዲህ ሲቲዎች ምን ያክል ጎል ላይ ምሕረት የለሽ ወይም በተደጋጋሚ training ላይ የተሰራ ይሄ የኢላማውን የጠበቀ ቶሎ ውጤትን የሚቀይር፣ አስፈላጊ የሆነ ደቂቃ ላይ ውጤት ይዞ advantage ን የበላይነት ከፍ አድርጎ ጫና የመፍጠር ተቃራኒ ለሂደት ይሄ የፔፕ የሚታወቀው ስትራቴጂ ነውና የተገኙ አጋጣሚዎችን ያለምንም ማባከን ያለምንም ማመንታት ወደ ጎል ለመቀየር ሰርተው እንደመጡ ያስታውቃል። የተገኘውን ስህተት ወዲያ ወደ ግብነት ሲቀይሩ ነው በሶስቱም ከረፍት በፊት በተቆጠሩ ግቦች ውስጥ የተመለከትነውና በድጋሚ ፎደን በአስደናቂ አጨራረስ ሶስተኛውን ለሲቲ ለራሱ ሁለተኛውን ግብ አስቆጠረ። በፕሪሚየር ሊጉ ፎደን ገና 23 ዓመቱ ከ333 ቀን ላይ 50 ግብ በፕሪሚየር ሊጉ ማስቆጠር ችሏል። በዘንድሮ የውድድር ዓመት እንግዲህ ሁለት ሃትሪክ መስራት ችሏል። በተደጋጋሚ ግቦችን ያስቆጥራል። ሪከርዱ ላቅ ያለ ነው። በኮከብ ጎል አግቢ ፉክክር ላይ እንግዲህ በ20 ግብ የተሻለ ቀጥተኛ ጎል ላይም ተሳትፎ በማድረግ የተሻለ ቁጥር የያዘው ኮል ፓልመር ነው እና 2024 የውድድር ዓመት ከገባ በኋላ በፕሪሚየር ሊጉ የኮከብ ተጫዋችነት ጉዞ ላይ የፊል ፎደን ከሁሉም ተጫዋቾች በተለየ መልኩ ከፍተኛ ጎል በማስቆጠር ብቸኛ ተጫዋች ነው እና የፎደን ልዩ ብቃት ከጨዋታ ጨዋታ እየታየ እንግዲህ በሲቲ ቤት በፕሪሚየር ሊጉ የአማካይ ተጫዋች ሆኖ ገና በ23 ዓመቱ 50 ግብ ማስቆጠር ችሏል እና በዘንድሮ የውድድር ዓመት በፕሪሚየር ሊጉ ደግሞ 16 ግብ ማስቆጠር ችሏል። ቀጥተኛ ተሳትፎ በማድረግ ደግሞ ሌላ ትላልቅ ሪከርዶችን እያሻሻለ እያስመዘገበ የዘንድሮ የውድድር ዓመት የፎደን የውድድር ዓመት ነው እና ሲቲ ላይ ከምናያቸው ጥንካሬዎች መካከል አንዱና ሲቲ እስካሁን በዋንጫው ፉክክሩ ላይ የመቆየቱ ሚስጥር ጨዋታዎችን ሲገድል ውጤቶችን ሲያስመዘግብ የፎደን አስተዋጽኦ ከሁሉም ተጫዋቾች የተለየ ነው። ዲብሮይን ረጅሙን የውድድር ጊዜ በጉዳት ነው የቆየው። ሃላንድ ከአምናው 50-60% ወርዷል በሚባል ደረጃ በአካል ብቃትም ሜዳ ውስጥ በሚታየውም እንቅስቃሴ በጤንነትም ምክንያት የዘንድሮ የውድድር ዓመት ለሃላንድ እንዳምናው ልዩ አልነበረም። የሲቲ በርካታ ድክመቶች የሚታዩበት፣ በዝውውሩ የለቀቃቸው ተጫዋቾች ዋጋ እንዳስከፈሉት፣ የ quality መውረድ ስብስቡ ውስጥ በርካታ ጉዳዮች ሲነሱ እነዚህን ሁላ ጉዳዮችን ሸፍኖ ሲቲ ለላቀ ደረጃ እንዲደርስ አንድ ቀሪ ጨዋታ እያለው ከመሪው አርሴናል በ1 ነጥብ ልዩነት ላይ እንዲቆይ በዋንጫው ፉክክሩ ላይ አሁንም ተቀዳሚ ምርጫ የአብዛኛው ዋንጫውን የማንሳት ተቀዳሚ team ሆኖ እንዲቆይ ካስቻሉ ግንባር ቀደም ከፍ ያሉ ተጫዋቾች መካከል የፎደን ድርሻ የላቀውን ደረጃ ይዛልና በዘንድሮ የውድድር ዓመት 2024 ከገባ በኋላ ከሁሉም ተጫዋቾች የተሻለ ግብ ያስቆጠረ ብቸኛ ተጫዋች ነው። ኬቪን ዲብሮይን ደግሞ ከሁሉም ተጫዋቾች ቀጥተኛ ጎል ላይ ተሳታፊ በመሆን 2024 ከገባ በኋላ ሌላኛው ተጫዋች ነው እና ከሁለቱ ተጫዋቾች ጎል ላይ በመሳተፍ ብቸኛ 2024 ከገባ በኋላ የተሻለው ተጫዋች ኮል ፓልመር ነው ማለት ነው እና የነዚህ ተጫዋቾች ልዩነት ፈጣሪ መሆን በእያንዳንዱ እንቅስቃሴ ላይ ምን ያክል ውድ እንደሆነ በሲቲ ውጤት ላይ እየተመለከትን ነው የምንገኘው። 2024 የውድድር ዓመት ከገባ በኋላ ፎደን እንግዲህ 16 ግብ ሲያስቆጥር ዲብሮይን ደግሞ 12 ግብ አመቻችቶ ማቀበል ችሏል በሁሉም ውድድሮች። እና የእነዚህ ተጫዋቾች ዳግመኛ በብቃታቸው ላይ መገኘት ሲቲን እንግዲህ አስፈሪነቱን ምን ያክል እንደጨመረ የሚያሳየን ነው። በአጠቃላይ የሲቲ የትናንት ምሽት ድል ከረፍት በኋላ በአልቫሬዝ አራተኛ ግብ መደምደሚያውን አግኝቷል። እንግዲህ አልቫሬዝ አምና ካስቆጠረው የጎል መጠን ጋር እኩል ዘንድሮ አስቆጥሯል። በርካታ ጨዋታዎችን እንግዲህ ከ bench ላይ በመነሳት ነው የሚያደርገው። እንደዚህ ሃላንድ በሌለበት እድሎችን እያገኘ እየገባ ነው ልዩነቶችን እየፈጠረ። ነገር ግን ሲቲ ያለ ሃላንድ እና ከሃላንድ ጋር ያለውን እንቅስቃሴ ላስተዋለ አሁን ጋርዲዮላ የራሱን ውሳኔ ወይም experiment ምን ያክል ውጤታማ ነው በዘንድሮ የውድድር ዓመት የሚለውንና በርካታ ነጥቦችን ሲያባክን ያልነበሩ ተጫዋቾች በጉዳት አብዛኛውን የዘንድሮ የውድድር ዓመት ወደ ሊጉ ከፍታ ላይ ሳይመጣ ነው ፔፕ መጨረሻ አካባቢ እንግዲህ ያውቋል በዚህን ሰዓት ምን እንደሚያስፈልግና የሊጉን ጥራት ወይም እዚህ ጋር ያለውን quality እንዴት መወጣት እንዳለበት ባለፉት 8 ዓመት 7 ዓመት ውስጥ በደንብ ልምዱን ያካበተበት ጉዳይ ነው እና አሁን በዚህን ቀሪ አምስት ጨዋታዎች ላይ ሲቲ የሚያስፈልገውን ይሄ የተለየ ብቃት ምን እንደሆነ ያውቋል። በትናንትናው እንቅስቃሴ ከብራይተን አይነት ቡድን ጋር የፔፕ ምርጫ ምን መሆን እንዳለበትና ያለ ሃላንድ ሲቲ ምን አይነት ነው? አሁን እዚህ ጋር በትናንትና ጨዋታ ከተመለከትነው የሲቲ dynamic የሆነ እንቅስቃሴ መካከል አንዱ የ pressing ኡ ሂደት ነው።
ምናልባት ኦፕታ ወይ አትሌቲክስ ወይ የተለየ የዜና ምንጭ እስከሚጠቁም ወይም የመረጃ ምንጮች እስከሚያወጡ ድረስ ምናልባት አድማጮች በግል ከተመለከታችሁ ሲቲ በተቃራኒ box ውስጥ ከዚህ በፊት ፕሬስ በሚያደርግበት ወቅት ሃላንድ እያለ ሃላንድ ፈንጠር ብሎ አብዛኛውን የተቃራኒ የመጫወቻ ክልል ውስጥ ቦታ ይነካል። አነስተኛ ኳስ ነው ግን የሚነካው በጨዋታ፣ ነገር ግን በርካታ የሜዳውን የተቃራኒ ሶስተኛ ሜዳ ክፍል ላይ በመንካት ይታወቃል። ነገር ግን የትናንትናው ሲቲ ቦታ በመንካት ወይም በርካታ ቦታዎችን በማካለል ሳይሆን እነዛ space ኦችን በአጭርና ፈጣን በሆኑ pressing መዝጋት ነው ለብራይተን። ለዚህ ደግሞ እንቅስቃሴ በትናንትናው ጨዋታ አይታችሁ ከሆነ ብዙም ሚናው ጎልቶ ባይወጣም የበርናርዶ ሲልቫ ከኬቪን ዲብሮይን፣ ከፎደን እና አልቫሬዝ ከእያንዳንዱ ተጫዋች ጀርባ ሆነው እነሱ ፕሬስ ሲያደርጉ ተቃራኒ የሚሳሳተውን ኳስ እየወሰደ ወደ ሌላኛው የሜዳ ክፍል እንዲጀምር ሲቲ ቀጥተኛ pass እያደረገ የ team ኡን አደረጃጀት በተለየ መልኩ እንዲቀጥል ሲያደርግ ነበር። ቀጥተኛ ተሳትፎ ወይም ግብ አለማስቆጠሩ በርካታ ነገሮች በእንቅስቃሴው ላይ ላይታዩ ይችላሉ። ነገር ግን ሲቲ ለሚያደርገው pressing የእያንዳንዱ የ space ብራይተን ኳስ እንዳይቀባበል እንዳይችል ያደረጉበትን ሂደት ላይ በእያንዳንዱ ተጫዋች ጀርባ እየቆመ ያን የሚበላሸውን ኳስ እየወሰደ ለቡድን አጋሮቹ በጥሩ ሁኔታ pass ያደርግ ነበርና ውጤታማ pass ኦችንም በማድረግ በጨዋታው ጥሩ የሚባል እንቅስቃሴ አሳይቷል። በዚህ እንቅስቃሴ ደግሞ የተሻለ የ pressing ሲቲ አሁን ላቀደው ምናልባት ለትናንትናው ጨዋታ ያለ ሃላንድ የተሰራ ፕላን ሊሆን ይችላል። ይህንንም ደግሞ አቅምና ጉልበት በተወሰነ መልኩ ከማድሪድ ጋር ቀንሶ ሲቲ መምጣቱ ቼልሲ ላይ ሞክሯል። ነገር ግን በዚህ መልኩ ጎልቶ መውጣት አልቻለም ከቼልሲ ጋር። ነገር ግን አሁን በበቂ ሁኔታ አገግመው በሙሉ fitness የደረሱ ይመስላል ተጫዋቾች እና የአልቫሬዝ እና የፎደን በነፃነት shift እያደረጉ በሁለቱ wing በኩል እንደዛ የሚጫወቱት ምናልባት ሃላንድ እዛ ቦታ ላይ መኖር ተጫዋቹን በአግባቡ ፕሬስ አድርጎ ተቃራኒ ተጭኖ እንዳይቀበሉ በርካታ የጨዋታውን የሶስተኛ ሜዳ ክፍል የሚነካው ተጫዋች እሱ ነው። ለአንዱ ተጫዋች ተጨማሪ አንደኛ ተደርቦ በመሄድ ለራሱ የቡድን አጋር ተቃራኒ መስርቶ በሚወጣበት ወቅት ኳስ ነጥቆ ሲቲ እንዳይደራጅ ከራሱ የቡድን አጋር ጋር ተደርቦ ይሄዳል አንድ ኳስ ላይ፣ ወይም የሃላንድ ፕሬስ የማድረግ አቅም እንደሌላው የሲቲ ተጫዋቾች quality አይደለም። እኔ በትናንትናው ጨዋታ ያለ ሃላንድ ሲቲን የተመለከትኩበት እና የትኛው ሲቲ ነው ውጤታማና አስፈሪ ጎል ላይ ምረት የለሽ እንቅስቃሴ የሚያሳየው? ከሃላንድ ጋር እኮ ሲቲ በርካታ ደቂቃዎችን ግብ ሳያስቆጥር ቆይቶ የሚያስቆጥርበት የመጨረሻ ደቂቃ ግቦች በዝተው ነበር። ቦርማውዝ፣ ኤቨርተን፣ ብሬንትፎርድ በሜዳው እነዚህን ጨዋታዎች ከአርሴናል ጋር ግብ አላስቆጠረም። ከሊቨርፑል ጋር የተወሰደበት ብልጫ እና በቁጥር ሲቲ ተቃራኒን ለመብለጥና ፕሬስ ለማድረግ ሃላንድ አብዛኛው እንቅስቃሴ ላይ ጎደሎ ሆኖ ነው የሚታየው እና ይሄ ጉዳይ ፔፕን ምናልባት ከዚህ ቀደም ባሉ ጨዋታዎች ዋጋ አስከፍለውታል። ትናንትና ደግሞ የእሱ አለመኖር በተወሰነ መልኩ ይሄ በሙሉ 11 ተጫዋች በእንቅስቃሴ ሜዳው ላይ በሚኖረው በእያንዳንዱ ጉዳይ ላይ በብቁና በተሻለ ሁኔታ ውጤታማ ሆኖ ያጠናቀቀው በዚህም ይመስለኛል። ከፊት በኩል በተለይ አለማነሱ ኳስን በመንጠቅ በማጥቃት በኩል ቀጥተኛ ተሳትፎ ሁሉም ተጫዋቾች ኳሷ ላይ ያደርግ ነበር፣ በ pressing ኡም በእንቅስቃሴውም። ለዚህም ይመስለኛል ትናንት ምሽት በተሻለና ይሄ የቀድሞ ሲቲ ጥራት ያለውን ሲቲ የተመለከትነውና የሃላንድ ጉድለት ሳናስተውል ጨዋታው ተጠናቀቀ። በሙሉ 90 ደቂቃ እንቅስቃሴ ሲቲ ትናንትና ሃላንድን ወይም የሃላንድን አስተዋጽኦ የሚፈልግበት ምሽት አልነበረም እና ፔፕ በተለየ መልኩ ነበር የትናንትናውን ጨዋታ የተዘጋጀበትን ዓላማ በአግባቡ ፈጽሞ ውጤቱን አራት ንጹህ ጎል ከ3 ነጥብ ጋር ማግኘት የቻለው። እና በዘንድሮ የውድድር ዓመት ከተጠናቀቀው የውድድር ዓመት ጀምሮ ብዙም በሲቲ ቤት እንደማይፈለግ ሲወራ ወዳደገበት ክለብ ሼፊልድ ይመለሳል ወይም ረጅም ጊዜ ወደ ተጫወተበት ቶትናም ይሄዳል ሲባል የነበረው ካይል ዎከር እንግዲህ ትላልቅ ሪከርዶችን እያስመዘገበ ነው ከጨዋታ ጨዋታ። የመሪነት ብቃቱ፣ በአዲሱ አጨዋወት ደግሞ ድጋሚ ራሱን በስብስብ ውስጥ ማግኘቱና እንዲሁም የዎከር ጉድለት በሲቲ ቤት እንደ ወሳኝ ተጫዋቾች እየተነሳ quality ው ከፍ እያለ ነው የሚገኘው። በ international break ወቅት እንግሊዝ በምታደርገው ጨዋታ ከቤልጅየም ጋር ጉዳት አጋጥሞት ከወጣበት ጊዜ ጀምሮ የተወሰኑ ሲቲ ቤት በቀኝ fullback በኩል የሚታዩ ክፍተቶች ነበሩ። እንዲሁም የማድሪድ ሶስት ግብ የማስቆጠር ሚስጥር ከዎከር አለመኖር ጋር ተያይዞ ይነሳ ነበር በጨዋታው። ነገር ግን በመልሱ ጨዋታ ደግሞ ተገኝቶ ምን ያክል የነበረው ልዩነት ፈጣሪ ተጫዋች መሆኑን ተመልክተናል እና በትናንትናውም ጨዋታ እንግዲህ ለሲቲ በፕሪሚየር ሊጉ 390 የፕሪሚየር ሊግ ጨዋታ አድርጎ በአጠቃላይ ደግሞ ካይል ዎከር የእንግሊዝ ፕሪሚየር ሊግ መጫወት ከጀመረበት ጊዜ አንስቶ በአንድ ጨዋታ ሁለት ኳስ ላይ ቀጥተኛ ተሳትፎ ሲያደርግ ለመጀመሪያ ጊዜ ነው እና ዎከር ትናንትና ለሲቲ ሁለት ጎል መገኘት ምክንያት ነበር። ከረፍት በኋላ እንግዲህ ብዙ ያጨቃጨቀችው የጁሊያን አልቫሬዝ ግብ ላይ ቀጥተኛ ተሳትፎ አድርጓል። ከረፍት በኋላ ደግሞ በግሩም ሁኔታ ዲብሮይን በ heading ያስቆጠራት ግብ ላይ የዎከር አስተዋጽኦ እንግዲህ cross ኡና ዲብሮይንም በሰዓቱ የተገኘበት position ልዩ ነበር እና በተለየ መልኩ ነው ግቡን ያጠናቀቁትና ዎከር በዚህ አይነት ቀጥተኛ የግብ ተሳትፎ ላይ ከዚህ ቀደም በሲቲ ቤት በተለይ አንመለከተውም። ጋርዲዮላ የዎከርን የማጥቃት አቅም በብዛት አይጠቀምም ነበር። ምክንያቱ ደግሞ የተጫዋቹ ይሄ minus የማድረግ quality በጋርዲዮላ ውስጥ ብዙም የሚወደድ አልነበረም እና ይሄ አብዛኛውን ኳስ በጥሩ መደራጀት ወደ ማጥቃት ክፍል ከገባ በኋላ ወደኋላ የሚጫወተው pass ኦች ይበዙ ነበር እና ፔፕ አይስማማም በዚህ አጨዋወት። ወደ three box three ያጨዋወት ሂደት ፔፕ አምና ሁለተኛ ዙር የፕሪሚየር ሊግ ጨዋታ ከዓለም ዋንጫ መልስ ቡድኑን ሲቀይር ዎከርን ሙሉ በሙሉ ከ system ኡ ውጪ ነበር ያደረገውና ስቶንስን ወደ ክንፍ ወደ ቀኝ ተከላካይ በኩል አውጥቶ በ inverted fullback እንዲጫወትና ከሮድሪ አጠገብ እየገባ እየወጣ እንዲጫወት አመቻችቶ ነበር። የተጠናቀቀው የውድድር ዓመት የሶስትዮሽን ዋንጫ ሲያሳካ ይሄን የአጨዋወት ሂደት ይከተል ነበር ፔፕ እና በዚህ አጨዋወት ተፈላጊ እንዳልሆነ ሁላ የተነገረው ዎከር አሁን ደግሞ በዘንድሮ የውድድር ዓመት ራሱን አሻሽሎ ጠንክሮ በመስራት እንዴት መቀየር እንደሚቻል ያሳየ የጽናት ተምሳሌት ነው እና የዎከርም የትናንትናው ብቃት በተለየ መልኩ የሚነሳ ነው። በአጠቃላይ እንግዲህ ከትናንትናው ጨዋታ ጋር ተያይዞ የሲቲ የአማካይ ክፍል ሽፋንና ደጀን ሆኖ ለፔፕ ረጅም ጊዜ የቆየው ሮድሪ 69 ጨዋታዎች እሱ በተሰለፈበት ጨዋታ እንግዲህ ሳይሸነፍ ሌላ ሪከርድ እየጨመረ የጨዋታዎችን ቁጥር እየቀጠለ ነው እና 69 ጨዋታ ሆኗል። ሮድሪ በመሀል ሜዳ ተሰልፎ ሲቲ ሳይሸነፍ የዘለቀበት የጨዋታ ብዛት ማለት ነው። በሁሉም ውድድሮች ደግሞ ሲቲ 30 ጨዋታዎችን አልተሸነፈም። ይሄ ደግሞ ከኖቲንግሃም ፎረስት እና ማንቸስተር በታሪኩ ደግሞ ሁለት ጊዜ ካሳካው ታሪክ ጋር አዲስ ሪከርድ ትናንት ምሽት ከነዚህ ክለቦች ጋር ተጋርቷል። ከአሁን በኋላ ያለመሸነፍ ጉዞን የሚያስቀጥል ከሆነ በፕሪሚየር ሊግ ክለቦች ታሪክ ብቸኛ ክለብ ያደርገዋል በሁሉም ውድድር ሳይሸነፍ ረጅም ጊዜ በመቆየት። እንግዲህ የሪያል ማድሪድ ጨዋታ በውጤት ደረጃ 1-1 ነው የተጠናቀቀው። ያን ጨዋታ ለመለየት ነው እንግዲህ በመለያ ምት ማድሪድ ያለፈውና በጨዋታው 1-1 እንደተጠናቀቀ ይታወሳል። እና በፕሪሚየር ሊጉ ደግሞ 18 ጨዋታ ያለመሸነፍ ጉዞን የፔፕ ቡድን አስመዝግቧል እና የዋንጫ ፉክክሩ ላይ ሌላ አዲስ ቅመም፣ ሌላ አዲስ አስፈሪ ብቃት ጨምሮ ነው ፔፕ የመጣው። የነ ፎደን በ48 ጨዋታ 24 ግብ አስቆጥሮ 10 ግብ የሆኑ ኳሶችን አመቻችቶ በመስጠት ሌላ አዲስ ሪከርድ እያስመዘገቡ ገና የ23 ዓመት እንግሊዛዊ ተጫዋች ሆኖ በዚህ ግብ የማስቆጠር ተሳትፎ ላይ ቀጥተኛ የጎል የማስቆጠር እድሎችን እየፈጠረ ይህ technical የግራ እግር ተጫዋች ለፔፕ ወሳኝነትን እያሳየ ነው። ፔፕም እንግዲህ በየዓመቱ እችን ሰዓት ያውቃታል። እችን ጊዜ ጠንክሮ ነው ከዚህ በፊትም የምናስታውሰው። እዚህ ጋር ምረት የለሽ ትግል ነው የሚያሳየው እና የዋንጫውን እምብርት በይበልጥ ያውቀዋል በዚህ ደረጃ። እና ከአምስት ጨዋታዎች ውስጥ እንግዲህ ፔፕ የትኛውን ነጥብ ሊጥል ይችላል ወይስ እነዚህን አምስት ጨዋታ ተከታታይ ያሸንፋል የሚለው ከወዲሁ የሚጠበቅ ነው። በአጠቃላይ በሲቲ ፍጹም የበላይነት የትናንት ምሽቱ ጨዋታ ተጠናቆ 4-0 ሲቲ ብራይተንን አሸንፎ እንግዲህ በዋንጫው ፉክክር ላይ ለሁለቱ ክለቦች ጠንከር ያለ ጫና ፈጥሮ የራሱን ስነልቦና ከፍ አድርጎ ቀድሞም በስነልቦና እዚህ ዋንጫ ላይ በፈጠረው ጫና ሁለቱን ክለቦች ነጥብ ሲጥሉ ሲያዝረከርኩ ፔፕ ቀስ ብሎ አነፍንፎ ደርሶ እንግዲህ አንድ ትርፍ ጨዋታ በእጁ ይዞ ከመሪው አርሴናል በ1 ነጥብ ዝቅ ብሎ ከተከታዩ ሊቨርፑል ደግሞ በ2 ነጥብ ከፍ ብሎ በአስፈሪነቱ የትናንት ምሽትን ጨዋታ አጠናቋል። በቀጣይ እንግዲህ እሁድ ከኖቲንግሃም ፎረስት ጋር ያደርጋል። ከኖቲንግሃም ፎረስት ጨዋታ ቀደም ብሎ የለንደን ደርቢ ዋይት ሃርት ሌን ላይ አርሴናል ከቶተንሃም የሚያደርጉትን መርሃ ግብር ውጤት ሰምቶ ነው የኖቲንግሃም ፎረስትን ጨዋታ ከሜዳ ውጭ የሚያደርገውና ምን አይነት የዋንጫ ፉክክር በዘንድሮ የውድድር ዓመት እያየን እንደሆነ ከወዲሁ አስደናቂ የዋንጫ ፉክክር እየተመለከትን ነው እና እናንተም የየራሳችሁን ግምት እያስቀመጣችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ፕሮግራማችንን ብራይተን ከማንቸስተር ሲቲ ይህን ይመስላል። ከዚህ ፕሮግራም በመቀጠል እንግዲህ አርኔ ስሎትን ማን ናቸው? በፌይኖርድ ውስጥ ምን አይነት ታሪክ ሰርተዋል? ለሊቨርፑልስ ቀጣይ የርገን ክሎፕን ለመተካት ተመርጠው ወደ ሊቨርፑል የመምጣታቸው ጉዳይ እርግጥ ሆኗል። ነገር ግን አርኔ ስሎት ክሎፕን መተካት ይችላሉ ወይስ ለሊቨርፑል ይመጥናሉ የሚለውን እንወያያለን። ነገር ግን ከአባ ጋር የምናደርገው ክርክር እንደተጠበቀ ነው። ዛሬ የምናነሳው ማን ናቸው የሚለውን ለውድ አድማጮች አርኔ ስሎትን በብዛት ምን አይነት አሰልጣኝ ናቸው፣ ምን አይነት ያጨዋወት ሂደት አላቸው የሚለውን በተወሰነ መልኩ እናነሳለን። ነገር ግን በእኔና በአባ በኩል ያለው የሀሳብ ልዩነት እንደተጠበቀ ነው። ያ ክርክር አንድ ቀን ወደ እናንተ ጊዜና ሰዓት መርጠን ይዘንላችሁ እንመጣለን። ለብራይተንና ለሲቲ ፕሮግራም ይህን ይመስላል። ከዚህ ፕሮግራም በመቀጠል አርኔ ስሎትን ይዘን እንመጣለን። እስከዛ ድረስ አብራችሁን ቆዩ። ሰላሙን።